ብዙ ተንባዮች ለንጎቻ መረቅ ላጠጣችው ላበላቸው ብቻ እንደ መተተኛ እዚህ እዛ እያሉ ቅልጥም ላገኙበት ይተነብያሉ። የነጻነት ወንዶች ስንቱን ያሞኛሉ፣ በግርግር መጥተው የተቀላቀሉ የተቀላቀሉ።
ሰላም ጤና ይስጥልኝ። እንደምናላችሁ ቅዱሳን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ በፈጣን ደቂቃ ውስጥ አንድን የእግዚአብሔር ቃል እንመለከታለን። የማቀርብላችሁ የእግዚአብሔር ቃል የሚገኘው በዮሐንስ ወንጌል ምዕራፍ 2 ላይ ያለ ቃል ነው። ሁላችንም የምናውቀው ቃል ነው፣ ግን የጊዜው ቃል ስለሆነ ከእናንተ ጋር በእንደዚህ አይነት መልኩ ለመከፋፈል ወድጃለሁ። የምትሰሙ ሰዎች በሙሉ ይህንን መልእክት ላልሰሙ ሰዎች እንድታደርሱልኝ ከመልእክቱ ጅማሬ ላይ በጌታ ፍቅር ልጠይቃችሁ ወዳለሁኝ። ዛሬ የምንከፋፈለው የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 2 ላይ ነው የሚገኘው። ከቁጥር 13 ጀምሬ እመለከታለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። እንደዚህ ብሎ የእግዚአብሔር ቃል ይናገራል። ዮሐንስ ወንጌል ምዕራፍ 2 ከቁጥር 13 ጀምሮ፣ የአይሁድም ፋሲካ ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም መጣ። በመቅደስም በሬዎችንና በጎችን እርግቦችን የሚሸጡትን ገንዘብ ለዋጮችን ተቀምጠው ነበር። የገመድም ጅራፍ አበጅቶ ሁሉንም በጎችንም በሬዎችንም ከመቅደስ አስወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታቸውንም ገለበጠ። እርግብ ሻጪዎችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ኢየሱስ ጌታ ነው። ስለ እግዚአብሔር ቃል አጭር ደቂቃ ወይንም አንድ ደቂቃ ጸልይና የእግዚአብሔርን ቃል አብረን እንከፋፈላለን። የዘላለም አምላክና አባት እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ድንቅ ቃል እጅግ አድርገን እናመሰግናለን። በዚህ ሰዓት ደግሞ በዚህ ቴክኖሎጂ የእግዚአብሔርን ቃል ከወንድሞቼና ከእህቶቼ ጋር እንድከፋፈል ስለፈቀድክልኝ፣ እድልን ስለሰጠኝ እጅግ አድርጌ አመሰግንሃለሁ። ቃል ይሁን የምንሰማ ሁላችን የምናገረው እኔን ታናሽ ባሪያ በጌታ በኢየሱስ ስም እንድትረዳን፣ በቃል ላይ መኖር እንድንችል እንድታግዘን፣ በመንፈስ እንድትረዳን እንለምንሃለን። ሁሉ ለስምህ ክብር ይሁን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን። ኢየሱስ ጌታ ነው። በዚህ ክፍል ላይ እንደምንመለከተው ወገኖቼ ኢየሱስ ክርስቶስ ወደ ቤተ መቅደስ እንደመጣ፣ ፋሲካ ቀርቦ በነበረበት ጊዜ ወደ ኢየሩሳሌም እንደወጣ መጽሐፍ ቅዱስ ይናገራል። ወደ ኢየሩሳሌም በወጣ ጊዜ የክርስቶስ ኢየሱስ የመጀመሪያው ስራ፣ ኢየሩሳሌም በወጣ ጊዜ የመጀመሪያው ስራ ወደ ቤተ መቅደስ መሄድ ነበረ። እንደዚህ ነው የሚለው ቁጥር 13 ላይ፣ የአይሁድ ፋሲካም ቀርቦ ነበር፣ ኢየሱስም ወደ ኢየሩሳሌም ወጣ። አያችሁ፣ ወደ ኢየሩሳሌም ሲወጣ በኢየሩሳሌም ከተማ ውስጥ የክርስቶስ ኢየሱስ የመጀመሪያ ስራው የአባቱን ቤት መመልከት ነበረ። በመቅደስም በሬዎችንና በጎችን እርግቦችንም የሚሸጡ ገንዘብ ለዋጮችን ተቀምጠው አገኘ። የት? በመቅደስ። እነዚህን ሰዎች ሲመለከት ስብከት አልጀመረም። የተለያየ የሚያባብል ቃል አልተጠቀመም። በጣም የሚገርም ነገር ነው የምነግራችሁ ዛሬ። እነዚህን ሰዎች ልክ ተቀምጠው እንዳገኘ የገመድ ጅራፍ አበጀ ነው የሚለው። ኢየሱስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ያደረገው ነገር ስብከት አይደለም። ወደ ኢየሩሳሌም በወጣ ጊዜ በመቅደሱ ውስጥ በሬዎችንና እርግቦችንም የሚሸጡ ገንዘብንም ለዋጮች ተቀምጠው አገኘ። ለእነዚህ ሰዎች ስብከት አይደለም የሚያስፈልገው ወገኖቼ። ዛሬ ቀጥታ ወደ ሀሳቤ ነው የምገባው። ሐሰተኛ ነቢያቶችን፣ ሐሰተኛ አስተማሪዎችን በቤተ ክርስቲያን ውስጥ ስንመለከት የምንገስጸውን ግሳጼ ሲመለከቱ ወንጌል እኮ እንደዚህ አይሰበክም፣ የክርስቶስ ኢየሱስ ልብ ሊኖረን ይገባል እያሉ በተለያዩ መንፈሳዊ በሚመስል ቋንቋ ለሚያደክሙን ሰዎች የምትመልሱላቸውን መልስ ነው እየተናገርኩኝ ያሉት፣ ከኪሴ ሳይሆን ከእግዚአብሔር ቃል አውጥቼ። ብዙ ሰዎች የሚናገሩት ነገር አለ። ምናልባት ይህንን ነገር በሰፊ ርዕስ ልመለስበት እችላለሁ። ኢየሱስ ክርስቶስ ያችን አመንዝራ ሴት ሊወግሯት በነበረ ጊዜ ማንም ሰው እንዳይወግራት እውነት ነው ተከላክሎላታል።
ከእናንተ ኃጢአት የሌለበት ይውገራት ብሏታል። ነገር ግን እነዚህ የሃይማኖት ካባ ለብሰው ለእግዚአብሔር መለየት ምን ማለት እንደሆነ ላልገባቸው ሰዎች ነው እንደዚህ ሲናገራቸው የነበረው። እነዚህን ሰዎች ግን የዛችን ሴት ያህል ሲከላከልላቸው ከእናንተ ማንም ኃጢአት የለም ሲላቸው አንመለከትም። ዛሬ ለማን ምን እየተናገርን እንደሆነ ልንለይ ይገባል። እንደ አገልጋይ በተለይ ደግሞ ክርስቶስ ኢየሱስን እንደተቀበለ ዳግም እንደተወለደ ሰው ለሚያስፈልገው የሚያስፈልገውን ነገር የሚሰጥ የእግዚአብሔር መንፈስ በእኛ ውስጥ እንዳለ እንደተረዳ ሰው ይህንን ነገር እናገራለሁ። ወገኖቼ ለዚች ሴት ኃጢአት የሌለባት ይውገራት ብሎ ካለ በኋላ ጸጥ አላላትም። ደግመሽ ኃጢአትን አታድርጊ ብሏታል። ነገር ግን አሁን ወገኖቼ ማንም ማንንም ሊወግር አይደለም። ክርስቶስ ኢየሱስ ያቺ ሴት ልትገደልበት ወደ እርሱ ባመጡበት መንፈስ አይደለም ጅራፍ የሰራው። ቦታው ተሳስቷል። ይሄ ቦታ የጸሎት ቦታ ነው። ይሄ ቦታ እግዚአብሔር ሰዎችን የሚለመንበት ቦታ ነው። ይሄ ቦታ የትውልድ ፈውስ የሚሆንበት ቦታ ነው። ወገኖቼ ይሄ ትውልድ ጨራሽ የሚባል ነገር ነው። እግዚአብሔር ሕዝቡን ሊለመንበት፣ እግዚአብሔር ሕዝቡን ሊገናኝበት የተበጀውን የከበረውን ቦታ አውርደው ሌላ ነገር አድርገውታል። ወገኖቼ አንድ ሐኪም ቤት ገብታችሁ ሐኪም ቤቱ ለሰዎች ጤና ለህሙማን መርጃ ተብሎ የተዘጋጀው ያ ሁሉ ነገር ቀርቶ ስጋ ቤት ሆኖ ብትመለከቱ ታዝናላችሁ። የታመሙ ሰዎች መጥተው አይታከሙም። አያችሁ፣ ይሄን ጊዜ ሐኪም ቤቱ ለተሰራበት ዓላማ ይዋል። ብዙ ህመምተኞች አሉ፣ ብዙ በሽተኞች አሉ። ስለዚህ ስጋ ቤት ካስፈለገ ሌላ ቦታ ሄዳችሁ ስጋ ቤት መክፈት ትችላላችሁ ብሎ መናገርና ያንን በአፋጣኝ አስወጥቶ ህመምተኞች እንዲረዱ ማድረግ ወገኖቼ ጨካኝነት ወይንም አረመኔነት ወይንም የእግዚአብሔርን ነገር አለመረዳት አይደለም። በስጋዊ ምሳሌ ይህን ያህል ካስቀመጥኩላችሁ እነዚህ ሰዎች ጋር ሲደርስ ኢየሱስ ክርስቶስ ለዛች ለአመንዝሯ ሴት ይራራሉ ያልመሰለን ለምንድን ነው? ለምንድን ነው ለዛች ሴት ራርቶላታል፣ እንዳትወገር አድርጓታል። ለምንድን ነው የራራላቸው ያልመሰለን ብለን ከተመለከትን እነዚህ ሰዎች የእግዚአብሔርን ቃል የሚያውቁ ናቸው። የእግዚአብሔርን ቃል የሚያውቁ መሆናቸውን የምንረዳው ወደዛ ቤተ መቅደስ የሚመጣ ሰው መስዋዕት ሲያስፈልገው ዋኖሶችን እንዲገዛ፣ እርግቦችን እንዲገዛ፣ በሬዎችን እንዲገዛ ለመስዋዕት የሚያስፈልገውን ነገር በፊት በነበረ መስዋዕት በሚደረግበት ጊዜ የነበሩ አንዳንድ ልምምዶችን ለማቃለል ሰው በሬ ተሸክሞ እንዳይመጣ፣ ሰው እርግብ ተሸክሞ ከሌላ ቦታ የሆነ ነገር ገዝቶ እንዳይመጣ ለማቃለል ተብሎ የተደረገ system እንደሆነ ሁላችንም እናውቃለን። ግን completely የቤተ መቅደሱ ስነስርዓት ተለወጠና ምን ሆነ? ንግድ ቦታ ሆነ። ይነገዳል። ኃይለኛ ንግድ ይነገዳል። ነጋዴዎች አሉ፣ ገዢዎች አሉ፣ አትራፊዎች አሉ። ወገኖቼ ይህንን ነገር ሲመለከት ኢየሱስ ክርስቶስ ምንም አላደረገም። ከገመድ ጅራፍ አበጀ ነው የሚለው። የገመድ ጅራፍ አበጅቶ ሁሉን በጎችን በሬዎችን ከመቅደስ አወጣቸው ይላል። አሁን በጣም እርግጠኛ እንድትሆኑ የምፈልገው ነው። ሲያወጣቸው የነዚህ በጎች መውጣት የነዚህ በሬዎች መውጣት በነጋዴዎቹ ላይ የሚደርስ ኃይለኛ ኪሳራ አለ። አሁን ሁላችሁ መንፈሳዊ ካባ የተላበሱ ቋንቋዎች የሚመጡት የትርፋቸው ጥቅም የተነካባቸው ሰዎች ናቸው። እውነት ነው። እነዚህ ሰዎች የራሳቸው ላባቸው ነው። ግን ወገኔ ላብህን ጥቅሜን እንደዚህ ምናምን የምትለውን ነገር በእግዚአብሔር ቤት ውስጥ ሆነ በእግዚአብሔር ስም ልታከማች አትችልም። ዛሬ እነግርሃለሁ፣ ምንም አይነት የትኛውንም ያህል የገነነ ስም ይኑር፣ የትኛውንም ያህል የገነነ የእግዚአብሔር ሰው man of God የፈለግከውን አይነት title ይኑር፣ እነግርሃለሁ በእግዚአብሔር ቤት ንግድ አይሆንም። ስለዚህ የጥቅም ትርፍ እስኪነካ ድረስ ይህንን ነገር በክርስቶስ ኢየሱስ መንፈስ አድርገዋል። ስማቸውን እየጠራን እንናገራለን። ሐሰተኛ ነቢያቶች ሐሰተኛ ናቸው። በምንናገረው የእውነት ቃል የጥቅማቸው ትርፍ እንደሚነካ 100% እርግጠኞች ነን። ስለዚህ ምን አደረገ ይላል ኢየሱስ ክርስቶስ? ጅራፍ አበጀ። ለምን? የአዋቂ አጥፊዎች ናቸው እነዚህ ሰዎች። ወንጌል አይሰበክላቸው፣ የማያውቁት ነገር የለም። ነገር ግን ባወቁት እውነት መኖር ስላልቻሉ ክርስቶስ ኢየሱስ ጅራፍን አበጅቶ ሁሉንም በጎችንም በሬዎችንም ከመቅደስ አወጣቸው ካለ በኋላ የለዋጮችንም ገንዘብ አፈሰሰ፣ ገበታቸውንም ገለበጠ ይላል። ገንዘባቸውን አፈሰሰ ማለት literally ኪሳራ አደረሰባቸው። እነዚህ ሰዎች ያተረፉት ክርስቶስ ኢየሱስ ከመምጣቱ በፊት እንኳን የሰበሰቡት ገንዘብ መና ቀረ።
ዛሬ ነግራችኋለሁ። በእግዚአብሔር ስም በእግዚአብሔር ቤት ውስጥ የምትነግዱ ሰዎች at the end of the day ባዶ እጃችሁን ነው የምትቀሩት። ለምን? ለቤቱ የሚቆረቆር ጌታ ዝም አይልም። እናንተ ወደ ንስሐ እንድትመጡ እንድትመለሱ አውቆ ዝም ቢላችሁም ያላየ ከመሰላችሁ ዛሬ ነግራችኋለሁ፣ እግዚአብሔር አይቷል። በቀኑ መጨረሻ፣ በዘመኑ መጨረሻ እናንተም ዘሮቻችሁም የምትመገቡትን ትርፋችሁን የለፋችሁበትን ሁሉ እስክታጡ ድረስ ባዶ እጃችሁን ነው የምትቀሩት። ይህንን ደግሞ በክርስቶስ ኢየሱስ መንፈስ ሆነን እኔና መሰሎቼ የትርፋችሁን ጥቅም እንነካለን፣ ገንዘባችሁን እናፈሳለን፣ ገበታችሁን እንገለብጣለን። ሐሰተኛ ነቢያት ውሾች የተባሉትን በእግዚአብሔር ቃል እናጋልጣቸዋለን። ኢየሱስ ለዘላለም ጌታ ነው። ይሄ ነው ወንጌል። ስለዚህ እነዚህ ሰዎች ገበታቸው ሲገለበጥ፣ ገንዘባቸው ሲፈስ ጊዜ የጥቅማቸው ትርፍ ስለተነካ ዝም ሊሉ አይችሉም። ዛሬ በዚህ ምክንያት ነው አንዳንድ ሐሰተኛ ነቢያት እንደዚህ ብለን ስንናገራቸው እስከ መግደል ድረስ እድሉን ቢያገኙ እግዚአብሔርን ፈርተው አይደለም። እድሉን ቢያገኙ እና መንግስት ባይከለክላቸው፣ ምድራዊው ሕግ ባይጠይቃቸው እንደኛ አይነቱን ሰዎች ለመግደል የማይመለሱ ናቸው። ይህንን ሁሉ ግን እያወቅን በክርስቶስ ኢየሱስ መንፈስ ሆነን በእግዚአብሔር አቅም ላይ በእግዚአብሔር ጥበቃ ላይ ተመርኩዘን የምንናገረው ነገር አለ። ዛሬ ገበታችሁ በኢየሱስ ስም የተገለበጠ ነው። ዛሬ እናንተ የሰበሰባችሁት ከእግዚአብሔር ሕዝብ የቀማችሁት ደም እያፈሰሳችሁ የሰውን እንባ እየጠጣችሁ የወፈራችሁትን ሁሉ የሚገለበጥ የሚያፈርስ የእግዚአብሔር መንፈስ አለ። ዛሬ ፍርድን ነው የምንናገረው። ኢየሱስ ያድናል። ስለዚህ ኢየሱስ ክርስቶስ ምን አደረገ? ገንዘባቸውን አፈሰሰ፣ ገበታቸውንም ገለበጠ ካለ በኋላ እርግብ ሻጮችንም ይህን ከዚህ ውሰዱ አለ። ከእግዚአብሔር ቤት ውሰዱ። ኢየሱስ ክርስቶስ እስካሁን ድረስ እዚህ ቦታ ላይ እንደምንመለከት እስከዚህ ሰዓት ድረስ ልክ ገበታቸውን ሲገለብጥ፣ ገንዘባቸውን ሲያፈስ፣ የለዋጮችን ገበታ ሲገለብጥና ሲያፈስ ምን እንደሆነ ማንም ሰው አላወቀም። ምናልባት ምን እንደሆነ ሊገምቱ ይችላሉ፣ ግን እስካሁን ድረስ አልተናገረም። አሁን ነው ቁጥር 16 ላይ መናገርም እርግብ ሻጮችንም ይህን ከዚህ ውሰዱ ካለ በኋላ የአባቴን ቤት የንግድ ቤት አታድርጉት አላቸው። ይሄ ነው ኢየሱስ ክርስቶስን ያስቆጣው። ማናችንም ብንሆን እኔ በክርስቶስ ኢየሱስ መንፈስ ተመሳሳይ ነገር የምናደርግ ሰዎች ሁሉ ብንጠየቅ የሚያስቆጣን ይሄ ነው። የአባታችን ቤት የንግድ ቤት አይሆንም። ልክ ቅድም እንደነገርኳችሁ ምሳሌ ለሕክምና የተሰራው የጤና ጣቢያ ስጋ ቤት፣ ምግብ ቤት እንደማይሆን፣ ለምን ብዙ ሰዎች መጥተው ሊታከሙና ሊድኑ እንደሚገባቸው ከዛ በተሻለ ሁኔታ እግዚአብሔር ሕዝቡን ሊጎበኝበት፣ ሕዝቡን ሊባርክበት፣ ከሕዝቡ ጋር ሊነካካበት የተሰራው የእግዚአብሔር ቤት የንግድ ቤት እንዳልሆነ መጽሐፍ ቅዱስ ይናገራል። እኛም በክርስቶስ ኢየሱስ ውስጥ ሆነን የምንጮኸው ጩኸት ይሄ ነው። የእግዚአብሔር ቤት የአባታችን ቤት የንግድ ቤት አይደለም። ኢየሱስ ጌታ ነው። ስለዚህ የአባቴ ቤት የንግድ ቤት አታድርጉት ካላቸው በኋላ ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደተጻፈ አሰቡ ይላል። ወገኖች አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። ብዙ ጊዜ እንደዚህ አይነት ቁጣን ስትቆጡ ሌላ ሌላ አይነት ሐሳብ ለሚመጣባችሁ ሰዎች በተለይ ምን እያደረገ ነው፣ ምን እያለ ነው፣ መንፈሳዊ በሚመስል አይነት ቋንቋ ምናምን ብላችሁ ሌላ ትርጉም የምትሰጡ ሰዎች እንደው እንደ እግዚአብሔር በክርስቶስ ኢየሱስ መንፈስ ሆናችሁ እንደ ክርስቶስ ኢየሱስ ልክ እንደሱ መቆጣት ባትችሉ እንኳን እንደ ደቀ መዛሙርቱ አንድን ነገር እንድታስቡ ነግራችኋለሁ። ሳሚ ምን እያደረገ ነው? እከሌ ምን እያደረገ ነው? እከሊት ምን እያደረገች ነው ብላችሁ የምትጠይቁ ከሆነ ዛሬ አንድ ነገር ልንገራችሁ። አንድ ነገር ብቻ አስቡ። በጎ በጎውን ማሰብ የማትችሉ ከሆነ፣ የክርስቶስ ኢየሱስ መንፈስ ምን እንደሆነ የማይገባችሁ ከሆነ ወደ ቃሉ ተመልሳችሁ ቃሉን አስቡ። ደቀ መዛሙርቱ ምንድን ነው የሚለው መጽሐፍ ቅዱስ ሲናገር እዚሁ ክፍል ላይ የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ ነው የሚለው። ኢየሱስ ጌታ ነው። ባታደክሙ የእግዚአብሔር መንፈስ በውስጣችን እንደፈሰሰ የእግዚአብሔርን ቅናት እንድንቀና ብትፈቅዱልን አንድን ነገር ብቻ እንድታስቡ ለምናችኋለሁ። የተጻፈውን አስቡ። የቤትህ ቅናት ይበላኛል ተብሎ እንደተጻፈ አስቡ። ባትቀኑ፣ ባትቆጡ፣ የእግዚአብሔር ቤት የንግድ ቤት ሲሆን ምንም ባይመስላችሁ አንድ ነገር ብቻ አስቡ። የቤትህ ቅናት ይበላኛል ተብሎ እንደተጻፈ አስቡ። ወገኖች ቀልድ አይደለም።
የእግዚአብሔር ቤት መጽሐፍ ቅዱስ ኢየሱስ ክርስቶስ ሲናገር ቤቴ የጸሎት ቤት ይሆናል ተብሎ ሳለ፣ የጸሎት ቤት ማለት ምናልባት አንዳንድ ሰው ጸሎት ምን ማለት እንደሆነም አልገባው። ጸሎት ማለት እግዚአብሔር የሚለመንበት፣ እግዚአብሔር ሕዝቡን የሚያደምጥበት፣ እግዚአብሔር ጆሮውን ለሕዝቡ ድምፅ የሚከፍትበት፣ የዘመናት ጥያቄዎቻችን የሚመለሱበት ናቸው። ዛሬ ብዙዎቻችን ለምንድን ነው በዚህ ሰዓት እንኳን ስለ ፖለቲካ የማትናገረው? ለምንድን ነው? ጥሩ ነው ስለ ፖለቲካ መናገር፣ ችግር የለውም። ነገር ግን እኔ እንደ ራሴ ልንገራችሁ፣ የሚበልጠውን ነገር ማዘጋጀት ይበልጣል። እግዚአብሔር ሕዝቡን የሚለመንበት፣ እግዚአብሔር ሕዝቡን የሚያደምጥበት፣ የእግዚአብሔር ጆሮች ለሕዝቡ የሚከፈቱበትን ነገር ማዘጋጀት የበለጠ ጥቅም አለው። ስለዚህ ዛሬ የምንጮኸው እግዚአብሔር ሊለመነን ስለሚገባ ነው። እግዚአብሔር ሊረዳን ተገብቶ፣ እግዚአብሔር ሊወርድልን ሳለ፣ እግዚአብሔር ሊረዳን ተዘጋጅቶ ሳለ፣ እኛ ግን እሱ ሊመጣበት ያለውን መንገድ እየዘጋ ነው። ሐሰተኛ ነቢያት ዛሬ የሚያደርጉት በምድራችን ላይ ነው። ህዝቡ እንዳይለመን፣ እግዚአብሔር ህዝቡን እንዳይሰማ፣ እግዚአብሔር ህዝቡን እንዳይረዳ ቤተ መቅደሱን የንግድ ቤት አደረጉት። ኢየሱስ ይህንን የተናገረው፣ ይህንን የተናገረው ቤቴ የጸሎት ቤት ይባላል እንጂ የንግድ ቤት አይደለም አለ። ኢየሱስ ጌታ ነው። ስለዚህ የጸሎት ቤት እንዲሆን ዛሬም በክርስቶስ ኢየሱስ መንፈስ እግዚአብሔር ህዝቡን ሊሰማ፣ ህዝቡን ሊረዳ ስለተገባው፣ እግዚአብሔር ደመናትን ሰንጥቆ ለእኛ ሊወርድልን ስለተገባ፣ ሊመጣበት ያለው መንገድ የሚዘጉ ይህ ተኩላ መንፈስ ያላቸውን ሰዎች በኢየሱስ ስም እንቃወማለን። ስራቸውን ሁሉ እናጋልጣለን። ነጋዴዎች ናቸው። ጥቅማቸውን ከመሰብሰብ ያለፈ ሌላ ነገር የላቸው። በጥቅማቸው ስትመቱባቸው፣ በእርግጥ literally ነግራችኋለሁ፣ የምንናገረው ወንጌል፣ የምንሄደው የጽድቅ ወንጌል፣ የምናደርገው ነገር ገመድ ሰርተን፣ ይሄ literally ገመድ ሰርተን፣ ጅራፍን አበጅተን ከቤተ መቅደስ በክርስቶስ ኢየሱስ መንፈስ ስናስወጣቸው እነዚህ ሰዎች ጥቅማቸው ይነካል፣ ገንዘባቸው ይበተናል። የለፉበት የዘመናት የደከሙበት ነገር ሁሉ በደቂቃ ይበተናል። ወገኖች፣ አንድ ነገር ብቻ ልንገራችሁ። እግዚአብሔር በዙፋኑ ላይ አለ። ትዝ ይላችኋል፣ ያቺ ሴት እየጠነቆለች ለጌታዎቿ ገንዘብን ታስገኝ የነበረች ሴት ጳውሎስ ሲጸልይላት ክፉ መንፈስ ከሷ ላይ በወጣ ጊዜ ጌቶቿ፣ ጥቅምን የምታስገኝላቸው የነበሩ ጌቶቿ ጳውሎስ ላይ ተነሱና በሐሰት ክስ በሐሰት ነገር ወጡበት ይላል። ነገር ግን ወገኖቼ ያ ሁሉ ነገር ድብደባውን ቢደርስበት የሆነውም ነገር ቢሆን እግዚአብሔር ግን ስራን ሰራ። ዛሬ ልክ እንደዚህ የሟርተኛነት መንፈስ ያለባቸው ሰዎች በቤተ ክርስቲያን ውስጥ ቁጭ ብለው የሚናገሩት ነገር አይደለም። ጥሩ ነው፣ መልካም ነው፣ መጥፎ ነው አይደለም። ያቺ ሴት የምትናገር የነበረው እነዚህ የልዑል አምላክ ባሪያዎች ናቸው የሚያደርጉ ስሟቸው እያለች ነው የምትናገረው። መልካም የሚናገሩ ልንታገሳቸው እንችል ይሆናል። እንደ እግዚአብሔር ቃል እውነት ግን ለጌታዎቻቸው ጥቅምን የሚያስገኙ የሟርተኛነት መንፈስ ያለባቸው ንገረኝ ካላችሁ ነግራችኋለሁ። ግልጥ አድርጌ ነው የምነግራችሁ። ዛሬ በምድራችን ላይ ነቢያት ነን ብለው ያሉ ሰዎች የሀብታም ቤት ውሾች ናቸው። በሀብታም ቤት የሚሰገሰጉ፣ በሀብታም ቤት የሚያደርጉትን የሚያደርጉ፣ እግዚአብሔርን የማይፈሩ፣ ሕልውና የሌላቸው፣ ሰብአዊነት የሌላቸው ናቸው። እንደዚህ አይነት ንግድ፣ እንደዚህ አይነት ነገር የፈለጉበት ቦታ ማድረግ በእግዚአብሔር ስም ግን አይቻልም። የሰበሰብከው ከእጅ ይበተናል። ይህ የሟርተኛነት መንፈስ እግዚአብሔር ሊለመንበት፣ ህዝቡን ሊረዳ ሊመጣበት ያለውን የእግዚአብሔርን ቤተ መቅደስ ስነ ስርዓት፣ የእግዚአብሔርን ቤተ ክርስቲያን ሲባል ግንብና ህንፃ አይደለም። ሁለት ሰዎች በህብረት ሆነው በአንድ ሀሳብ ተስማምተው ወደ እግዚአብሔር ቀርበው እንደ ማቴዎስ ምዕራፍ 18 ቁጥር 19 መሰረት ከእናንተ ሁለቱ በአንድ ሀሳብ ተስማምተው ቢጸልዩ ከሰማዩ አባቴ ዘንድ ይደረግላቸዋል የሚለውን የእግዚአብሔርን ቃል ከትውልድ ልብ ላይ የሚፍቁ፣ በህብረት መካከል እየገቡ ሟርተኛነትን የሚያደርጉ፣ እግዚአብሔር ለህዝቡ የሰጠውን የ unity መንፈስ የሚያደፈርሱ፣ በገቡበት ከተማ ሁሉ ረብሽና መለያየትን የሚያደርጉትን በክርስቶስ ኢየሱስ መንፈስ እንቃወማቸዋለን። በኢየሱስ ስም ስራቸው ይፈርሳል።
የሰበሰቡት ነገር ሁሉ ከእጃቸው ላይ ድንገት ይበተናል። ይሄ ነው የሚሆነው። ኢየሱስ ሲመጣ ወደ ቤተ መቅደሱ፣ ኢየሱስ ሲመጣ ወደ እግዚአብሔር ቤት፣ ሃሌሉያ፣ ምን ሆነ ይላል? ቤተ መቅደስ ውስጥ ያሉ እርግብና ይሄ በሬ ነጋዴዎችን አስወጣቸው ነው የሚለው። ይዛችሁ ሂዱ፣ ዛሬ ድል እሰጣችኋለሁ። እንደ እግዚአብሔር ሰው በዚህ ቦታ ላይ ሌላ አጀንዳ እንደሌለው፣ የእግዚአብሔርን ቃል የእግዚአብሔርን መንፈስ ከህዝቡ ጋር ሊከፋፈል እንደመጣ ሰው ዛሬ አንድ እድል እሰጣችኋለሁ። ይዛችሁ ሂዱ፣ ከእግዚአብሔር ቤት ውጡ። ነፍሳችሁን ልታድኑ የማትችሉ፣ እናንተ የማትገቡ፣ ሌሎች ደግሞ እንዳይገቡ በሩን የዘጋችሁ ዛሬ እናገራለሁ፣ ልቀቁ በኢየሱስ ስም። ይሄ የእግዚአብሔር መንፈስ ድምፅ ነው። ስለዚህ አንተኛም። በክርስቶስ ኢየሱስ መንፈስ ገበታችሁን እንገለብጣለን። ገንዘባችሁን ሁሉ እናፈሳለን። የጥቅማችሁ ትርፍ እንደተነሳ በቁጣ ተነስታችሁ የምታደርጉትንም እናውቃለን። የሟርተኛ መንፈስ ያለባችሁ ሰዎች እንደሆኑም እንረዳለን። ውጡ፣ ከእግዚአብሔር ቤት ውጡ። እንደዚህ አይነት ነቢይ አናውቅም። ሐሰተኛ ነቢያቶች፣ ሐሰተኛ አስተማሪዎች፣ ህዝቡን እግዚአብሔር እንዳይለመን በር የዘጉ ዛሬ በኢየሱስ ስም እንቃወማለን። ወገኔ፣ በክርስቶስ ኢየሱስ አምነህ የዳንክ ከሆንክ የእግዚአብሔር ቤት ጉዳይ ግድ ሊል ይገባል። ግድ እንኳን ባይል፣ እንደዚህ እንኳን ባትጮህ አንድ ነገር አስብ። የቤት ቅናት ይበላኛል ተብሎ እንደተጻፈ አስብ። ተብሎ እንደተጻፈ አስቢ። የንግግራችንን ቶን እየጠበቁ አመፀኛ፣ የእግዚአብሔር ቤት ጉዳይ የኛ የህልውናችን ጉዳይ ነው። ከእግዚአብሔር ጋር የምንነካካበት፣ እግዚአብሔር ህዝቡን የሚለመንበት፣ በህብረታችን መካከል እየገቡ እንዲያደፈርሱ አንፈቅድም። ውጡ በኢየሱስ ስም። ነጋዴ መንፈስ ያላችሁ እንቃወማለን። የእግዚአብሔር አምላካችን ስም የተባረከ ነው። ስለዚህ በክርስቶስ ኢየሱስ መንፈስ ልክ እንደዚህ ቤቱን ለማጥራት ባትነሱ፣ አያገባኝም እንኳን ብትሉ አንድ ነገር ግን አስቡ። የሚያጠሩትን ሰዎች አትሟገቷቸው። ደቀ መዛሙርቱ ምን አሉ ይላል? የቤትህ ቅናት ተብሎ ይበላኛል ተብሎ እንደተጻፈ አሰቡ። የቤቱ ቅናት እንደሚበላን ልታስተውሉ ልታስቡ ይገባል። የእግዚአብሔር አምላካችን ስም የተባረከ ይሁን። በሌላ ቃል እንገናኛለን። ዛሬ እግዚአብሔር በልቤ ላይ ያስቀመጠው ይሄ የነዚህ የሟርተኞችን የለዋጮችን ከመቅደስ የማስወጣት፣ ገንዘባቸውን የማፍሰስ ቅናት በእያንዳንዳችን ላይ እንዲመጣ ይህንን ቃል እንዳከፋፍላችሁ እግዚአብሔር በልቤ ላይ አክብዷል። እነዚህ ሰዎች በአመፅ የሚነሱ ናቸው። አዎ፣ ግን እግዚአብሔር ከኛ ጋር አለ። ማንንም ፈርተን እውነትን ከማድረግ፣ የእግዚአብሔርን ሐሳብ ከማገልገል ወደኋላ ልንል አንችልም። የእግዚአብሔር የአምላካችን ስም የተባረከ። እወዳችኋለሁ። ዘመናችሁ ይባረክ። በሌላ መልእክት እንገናኛለን። ይህንን መልእክት ላልደረሳቸው ሰዎች አድርሱ። እንደዚህ ባለው ሁኔታ የእግዚአብሔርን ቃል እንከፋፈላለን፣ እንጸልያለን። ኢየሱስ ያድናል። ተባረኩ። መልካም ጊዜ። ሻሎም።
ወይ ነፃነት፣ ወይ ነፃነት! መጽሐፍ ቅዱስ ኮሌጅ አጠናቅቄያለሁ። ምስክር ወረቀት ቆቤንም ጭኛለሁ። እንግዲህ የቀረኝ 20 ሰው ሰብስቤ ኪሳቸው ኪሴ ነው ለወጭ ለቀለቤ እያሉ የሚያልሙ ወንጌል ተጧሪዎች ዙሪያችን ፈልተዋል። ስራ ጠላቶች፣ ስራ ጠላቶች፣ ቀላዋጮች በዙ ተንባዮች ለንጎቻ መረቅ ላጠጣቸው ላበላቸው ብቻ እንደ መተተኛ እዚህ እዛ እያሉ ቅልጥም ላገኙብን።